ሰላም የማርክቢ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት አውደ ዓመትና ሌሎችም ወጎች ከመስፍን ሀብተ ማርያም፣ የቡና ቤት ስዕሎችና ሌሎችም ወጎች በ1976 አዜብና ሌሎች አጫጭር ልብ ወለዶች በ1982 ያቀረበልን መስፍን ሀብተ ማርያም አውደ ዓመት የተሰኘውን ይህችን ወጎች መድብል ይዤ ብቅ እያለሁ። ለማንኛውም በማርክ ቲዩብ የማስተላልፈውን ትረካ አዲስ ከመሆኔም አንጻር subscribe፣ like፣ share፣ comment ብታደርጉና ብታበረታቱኝ እወዳለሁ። ወደ ታሪኩ። ዘፋኞችና ዘፋኞቻቸው። ከጥቂት ዓመታት በፊት በሬዲዮ እሁድ ፕሮግራም መዝናኛ ያዳመጥኳቸው ዘፈኖች ትዝ ይሉኛል። ዘፈኖቹ በአንድ ቅኝት አይነትና ለምሳሌ በትዝታ፣ በአምባሰል፣ በተለያዩ ዘፈኖች የተለያዩ ወቅቶች የተጫወቷቸው ነበሩ። አቀራረቡ ድንቅ ነበር። የአንድ ዜማ በአንድ መድረክ ላይ ትልቅ ሽሚያ የተካሄደ እስኪመስል ድረስ ከአንደኛው ሌላ ሽሚያ የተካሄደ አብዛኛውን ይመስላል። ከዚህ ሲቀጥል ከዚህ ደግሞ ሌላው ሲቀጥል እንደገና ሌላው ሲደረብ ይሰማ የነበረው የቅላጼ ርብርቦች ብዙ አድማጮችን አስገርሟል። የአንድ ዜማ በአንድ ዘፋኝ ብቻ ተደንግጎ አለመመደቡን የምንጠራጠር ባንሆንም ወትሮ የምናውቀውን አዲስ ልብ ብለን መመልከታችን አልቀረም። ስድስት ጊዜና ከዛ በላይ ተደጋግሞ የተዘፈነ ዜማ መኖሩን አንዱ ጉብልዬ ሌላው ሆድዬ በማለት በስተቀር ከሞላ ጎደል ተመሳሳይ ስንኞችን መገጣጠማቸው ያስተዋልነው ያኔ ነበር። አብዛኛዎቹ ግጥሞች ማጠንጠኛ ቃላት ሐረጎችን ታመምኩልሽ፣ አበድኩልሽ፣ ምርኮኛ ሆኛለሁ፣ ጨነቀኝ፣ ጠበበኝ አይነት መሆናቸው የውበቱም ገለጻ ከዓይንና ከጥርስ ከጸጉር አለማለፉን ያስተዋልነው ያኔ ነበር። ለመሆኑ እንዴት ታሰበ ብዬ ባደነኩበት ዝግጅት እየተከታተልኩ የመጡ ድምጾችን ወጥነትን ማለትም በአንዱ መጎርነን የሌላውን መቅጠን ወይም መጉደፍ መሳል፣ የአንዱን የሙዚቃ መሳሪያዎች መዋጥና የሌላውን ጆሮ ሰንጣቂነት፣ በአንዱ ዋይታ መሳይ ንዝረትና የሌላው ትርጉም የለሽ ፍዘት፣ የድምጾችን አይነትና ብዛት በአንድ አቅጣጫ እንጂ በተለዋጭ ቃና የሚካሄዱ መሆናቸውን ሁሉ የሚያስገርም ተጨማሪ አስቂኝ መልክ የሚታይበት ነበር። ሆኖም አስቂኝ ነገር ከሳቁ በስተጀርባ አሳሳቢ ቁም ነገር ይይዛልና የሙዚቃ ስሜትን ብቻ ተንተርሶ ያለበቂ ዝግጅትና አስተውሎት፣ ተሰጥኦና ችሎታ ድግግሞሽ ያለ ጥረት በዘፈቀደ ብቻ ይከናወናል ወይ የሚል የባህልና የኪነት ጥቅም ያስከትላል። ጉዳዩ በቁንጽል እይታ የሚታለፍ አይሆንም። ከብዛት ጥራት እንደሚሻል መጠቆም አስፈላጊ ነው ባንልም ለሙዚቃ የተሳካ ውጤት ጠበብተኞቹ ብቻ ሳይሆኑ ጥሩ አድርጎ ለማዳመጥና የማጣጣም ፍላጎት ያለው ዜጋ ሁሉ ደስ የሚያሰኝ ዘፈን ለመርካት እንደሚጓጓ እናውቃለን። ጥሩ ዜማ ሲስረቀረቅ አትክልት ያሳድጋል የሚባለው ሳይንሳዊ ምርምርም ጋር እንኳን ስንደርስ በደመ ነፍስ የሚላወሱ እንስሳትን ያፈዛል ወይም እንደ ሁኔታው ያቅበዘብዛል። አዛውንት ያስደምማል፣ ጎልማሳ ያስጨፍራል፣ ኮረዳ ሕፃናትን ያስቦርቃል ወይም ፍዝዝ አድርጎ ከንዴትና ከለቅሶ ይመልሳል። ወይም እንደ ጨቅላነታቸው ቅልብጭ ያለች የራሳቸውን ትንሽ ደስታ ይለግሳቸዋል። ለፍቅረኛሞች ሰመመን መልክ የሚመስሉ አንባቢያን መቆዘሚያ መልክም እረፍትና የሚጣፍጥ እንቅልፍ በጥሩ ዜማ ሊገኝ ይችላል። በዚችን ዓለም ምስቅልቅል ጠባይ ሐዘኑ፣ ደስታው፣ ችግሩ፣ ምኞቱ፣ ናፍቆቱ፣ መሰልቸቱ፣ ጉጉቱም ሆነ ችላ ባይነቱ ሙዚቃ በተከናወነው በምትወልደው ዜማ ስትወደስ፣ ሲለኮስ፣ ሲጋነን ወይም ሲልኮሰኮስ ይችላል። በየትኛውም ይሁን እንጂ የአንድ የማይካድ ነባራዊ ሀቅ ነው። ጥሩ ዜማ የልብ ያሳድጋል። በኪኔታዊ ተልእኮ ሳይዘናጋ ሰውን፣ አካባቢን፣ ማህበራዊ ጽንሰ ሀሳቦችን በአጭሩ ጊዜ ልዩ ተልእኮ የህይወት ገጽታዎችን ሂደቱን የሚፈቅድለት ደረጃ መጠን ተናፋቂ ውበት እየላበሰ ይገልጻቸዋል። በገሃዱ የኑሮ ውጣ ውረድ ጋር ብሩህ የሆነው እንዲታይም ያደርጋቸዋል። ከእንግዲህ ከዚህ በላይ ራቅ ብለን ሳንሄድ ሙዚቃ ኪነት ናት፣ የኪነት ስራ ይደረሳል ከሚባልበት ከብዙ አነስ የሚለው ምክንያት ይህን የመሰለ ነው ብንል እውነት መሆኑን መገንዘብ ለአሁኑ በቂ ይመስለኛል እና ቀጠል አድርገን የጥሩ ዜማ ተባባሪ መሆን ወደሚገባው ጥሩ ግጥምና አገጣጠም ብንተላለፍ ደግ ነው። ግጥም ራሱን የቻለ ጥበብ ነው። እንደ ልብ ወለድ፣ እንደ ድራማ ለራሱ ብቁ ባህሪያትም አሉት። በተለይ በስነ ተውኔት እንደ አንደኛው ቋሚ ምሰሶ ነው። እዚሁ ነው የምናነሳው የግጥም አይነት ይህን የመሰለው አይደለም። ያን አይነቱም ባይሆንም ጥሩ ዜማ ስናስብ ተራ ነው የምንለው አይነትም አይደለም። በበኩሌ እንደሚመስለኝ የግጥም ተራ የለውም። ሳይታሰብበት ካልተጫረ ወይም ያለ ችሎታ ዝም ብሎ ካልተፈለቀ በስተቀር ግጥም በስሜት ገላጭነት ብቻ ሳይሆን በማህበራዊ ተቃቅፎም ቢሆን በባህሉ በልማዱ ብዙ አስተዋጽኦ አለው። ገና ሩቅ ሳንሄድ ካየነው ወፍጮ ሲፈጩና ጌሾ ሲወቅጡ፣ ሕፃን አዝለው ሲያባብሉ በእንጉርጉሮ በማነቃቃት መልክ የሚያሰሙት ስንኞች የተራራቀ ባይሆኑ ተፈላጊውን ግልጋሎት ይሰጣሉ። በወፍለ በዳቦ፣ በእረኝነትና በእርሻ በመሳሰሉ ሁሉ ተመሳሳይ ሁኔታዎችን እናያለን። በስሜት መለኪያነት ጥሩ ምሳሌዎች የሚሆኑ በርካታ ትርኢቶች አሉ። ሰርግ ቤት የሚሰሙ ግጥሞች የልጅ ልጅ ያዩትን አዛውንትን ሆነ ባለመግባት የሚችሉትን ወንደላጤዎች ስሜት በቅጽበት የሚሰርቀው ያለ ምክንያት አይደለም። ለልማና ለሙሾ ለሚውሉ ስንኞች የሚንጸባረቁት ታቦት ሲነግስ በመሰንቆ በእምቢልታ እየታጀቡ የሚሰነዘሩ ግጥሞች የሚመስጡት ያለ ምክንያት አይደለም። ወኔ የሚቀሰቀሱ ቀረርቶና ሽለላም በጥሩ ግጥም የሚታጀበው ተፈላጊውን ስሜት ቦታውና ተገቢ በራሱ ለማምጣት ሲባል ነው። በአጭር አነጋገር ቀለል ባለ መልኩ የሚኖረው ቢሆን ጥሩ ግጥም በስሜት ቀስቃሽነቱ ከቶም ዝቅተኛ ግምት አይሰጠውም። ግጥም ከዜማ ጋር ሲተባበር የሚፈጠረው ውበት ማለትም የማስደሰት፣ የማስቀረጽና የመመሰጥ ባህሪ በቅጽበቱ ብቻ ተርክቶ የሚዳበስ አይደለም። ግጥም እንዲህ ከሆነ ጥሩ ዜማም ሊያጅበው እየተገባ ነው። በአሁኑ ጊዜ የሚወጡት ዘፈኖቻችን ምን ያህል ብቁ ሆነው ይገኛሉ የሚለው ጥያቄ ላይ ለማተኮር መጀመሪያ ስለ ዘፈኖቻችን መጠነኛ ግንዛቤ ብንወስድ መልካም ይመስለኛል። አንድ ዘፋኝ ከሁሉ አስቀድሞ የሚጫወተው ዜማና የሚጠቀምባቸው ግጥሞች ሲሆን በመምረጥ ካልሆነ የሚስማማው ወይም ያለ ችግር የሚሄድለት ቢሆንም አለመሆን ማወቅ መቻል አለበት። የሙዚቃ እውቀት ቢኖር በእርግጥ ይመረጣል። ቢያንስ አንድ ሙዚቃ መሳሪያ መጫወት ለራሱ ጠቃሚነት አያጠራጥርም። ያም ባይቻል ግን በልምድና በራስ ክትትል አድማጮችን አርክቶ ራሱን የሚያበረክት ለይቶ ማወቅ ያስፈልጋል። ገና ሩቅ ሳንሄድ ለዘፈን የማይሆን አይነት ዜማ እኮ ሞልቷል። የእናንተን አላቅም እንጂ ግጥሙ ቤት ከመምታቱ በስተቀር ንግግር የሚመስል ዜማ አጋጥሞኛል። ከዚያም ባስ ሲልም እንቅልፍ ሸለብ ያደረገው ሰው ለአንድ ሰመመን የሚያልጎመጉመውን አይነት የቅላጼ የሚመስል ዜማ ለአንዴም ሁለቴ ሰምቻለሁ። አንዳንዱ ዜማ በእርግጥም ዘፈን ተደርጎ የሚደመጠው የሙዚቃ መሳሪያዎች ድምፅ ለይቶ እንዳይሰማ የሚያደርግ መሳሪያ ቢኖር ዜማው ከነግጥሙ የአረፍተ ነገር ነው ቢባል ይቻላል። ያውም የተለያየ መልክ የቁጣ፣ የልመና፣ የዛቻና የምሬት አይነት ድምጸት አለው። ለዘፈን የማይሆን አበይት ዜማ የትም እንደ ልብ ያገኛል። ተደጋጋሚው ደግሞ በገፍ ይገኛልና ይህንም ዘፋኝ ማጤን ይኖርበታል። መሳሪያዎች ሲቀያየሩ ዜማው የተለወጠ እስኪመስለው ድምፃዊ ሩቅ ሳንሄድ ዜማ ምን እንደሆነ አላወቀምና ጥሩ ንግግር መርጦ ቢቀመጥ የሚሻለው ይመስለኛል። ዛሬ የሚገርመው ግን የሌሎችን ዜማ ብቻ ሳይሆን የራሳችንን መልሰው የሚጫወቱ በብዛትም በአይነት መብዛታቸው ነው። ካሴት ከመግዛቱ በፊት ሰው አማክራለሁ ሲል አንድ ወዳጅ ያጣወጠኝ ምክንያት አይደለም። በአዲስ ካሴት ውስጥ አዳዲስ ዘፈን ስሰማ ቀደም ሲል የሰማሁትን ስለሚመስለኝ ገዝቼበታለሁ ብዬ እጄን አጣምሬ ይቀመጣለሁ በማለት በዜማዎቹ መደጋገም ተማሯል። መቀነጫጨብም ለማስወገድ ትጋት እንደሚኖረው ያሻል። እናንተ ስታስቡት ያንንም ቢሆንም የቆየውንም ያሁኑንም ቀያይጦ መሳሪያዎችን ብቻ ተለዋውጦ እንደ አዲስ ስራ ብቻ ብቅ የሚል ዜማ እንዴት አዲስ ሊደመጥ ይችላል? ሆኖም ግን እዚህ ላይ አንድ የምንገነዘበው ነጥብ አለ። ይኸውም በተለያዩ መሳሪያዎች ግጥም በዜማ ቅላጼ ለውጥ ተደርጎበት በባህላዊ መልኩ ተሻሽሎ በጥሩ ሁኔታ ቢቀርብ አንድ ዘፈን ስለመደጋገሙ ብቻ ይወገዛል ማለት አይደለም። በእኔ ግምት ለዚህ አይነት ምሳሌ ሊሆን የሚችል ጊዜ የሚሸራረፈው ዘራፊ የተሰኘው ዘፈን ይመስለኛል። ስለሆነ በግምት የአይነተኛ ምሳሌ የሚሆነው ምሳሌ ዘራፍ የሚለው ዘፈን ዘራፍ ዘፈን እያለ ምንጭ በቀጥታ በተወሰደ ዜማ ቢቀርብስ? ይህ ደግሞ ድምፃዊ ሊያተኩርበት የሚሻው ሌላው ቀረርትኖት ልብ አትሉ እንደሆነ እንጂ በቀጥታ በቤተ ክርስቲያን ከጉልበት የተወሰዱ ከደርዘን የሚያንሱ ዜማዎችን ጆሮአችን ላይ ሲጮሁ ኑረዋል። ከልብስ አጣቢዎች፣ ከወፍጮ ፈጪዎች እንጉርጉሮ በቀጥታ የተገለበጡ ከለማኞችና የተሰነጠቁ ዜማዎች የአውራ መንገዶች አየር ሲደርሱ ቆይቷል። ምናልባት በዚህ ረገድ መሻሻል ካልመጣ በስተቀር ሆያ ሆዬን የወያላዎች የታክሲ ጥሪ ወደ ዘፈኑ አንድ ቀን ተሻግሮ ያስደነግጠን ይሆናል። ለአንድ የመድረክ ሰው በድምፅ አወጣጥም ሆነ በዝዋዜ ራሱን ከመምሰል የበለጠ ትልቅ ጸጋ ሊኖረው አይቻልም። ራስን መምሰል ማለት ራስን መሆን ነው። ቀሪነት ቢኖርም እንኳን ራሱን ሆኖ የሚታይ ቀሪነት ለመምሰል የመሞከርን ያክል አይከብድም። ሰው የሚሰጠው ያለውን ነውና ድክመት ሁል ጊዜ እንደ ውህደት ተቆጥሮ የስኬት ማጠቃለያ አይሆንም። በአንዱ ደከም ብሎ በሌላው ገጽ መጠናከርም ይኖራልና ሰው ራሱን ቢሆን ከቶም አይገርምም። ሌላውን ልምሰል ብሎ ጣጣ ውስጥ መግባት እንደ ኩረጃ ሁሉ መጥፎውን አደገኛውን አይነት 50 እግር የተባለ መሬት ለመሬት የሚሳብ ነፍሳት አለ። 50 እግር የተባለ እንጂ 48 ይሁን 54 በደንብ የቆጠረው የለም።
ብቻ ከ50 እግርነቱ እንጥራው። አንድ ቀን መንገድ ላይ ሲሄድ ያንተ ነገር እኮ ይገርማል፣ የትኛውን እግርህን ነው መጀመሪያ የምታነሳው ብሎ ቢጠይቀውስ? የሌሎችን ነፍሳትን አካሄድም በቅጽበት አስቦና አካሄዱን ሲለውጥ ፈልጎ ነገር ግን 50ኛውን እግሮችን አላንቀሳቀሰም ብለው አስቸገሩት ይባላል። ብዙ ሰዎች ሌሎችን እንሁን ብለው ራሳቸውን ይረሳሉ። የሬዲዮ ሰዎችን አነባንቦ የሚያደንቅና እንደነሱ ማንበብ ደስ የሚለው አንድ 10ኛ ክፍል ተማሪ ያውቃለሁ። ታዲያ አንዳች ምንባብ ቢጤ ላይ ነው ውጥንቅጡ የወጣ ዜማ አንድ ጊዜ ከፍ አንድ ጊዜ ዝቅ ብሎ ሲሄድ የሚል አይነት ጩኸት የመሰለ ድምፅ በቃላቱና በሐረጎቹ ላይ ሊፈጠር ተሰምቶ የማይታወቅ አይነት አነባበብ ይሆንበታል። የመድረኩ ዘፋኝ ሆኖ ራሱን መሆን አለበት ስንል የራሱ ዘይና አቀራረብ ይኖረው ማለታችን ነው። በአቋቋሙ አንስቶ እስከ አፍ አከፋፈቱኑ፣ ጸጉር አበጣጠሩ ሁሉ የተፈጥሮ መያዙ ጠቀሜታ አለው። ውዝዋዜው ብቻ ሳይሆን የድምፅ ውጣ ውረዱም፣ አነሳስ አሰባበሩ ሁሉ የተውሶ መሆን አይገባውም። ታዲያ የሚያሳዝነው ይሄ የእኛ ምኞት ነው እንጂ ችግሩ መታየት አልቀረም። ለምሳሌ ያህል እንጥቀስ ብንል በአንድ የዘፈን ካሴት ውስጥ ስልል ያላቸው ትንፋሽ በገፍ ያልታደለች ድምፁን እንደሌላው በግድ ካላረዘምኩ ብሎ የተቸገረ አንድ ድምፃዊ ሳይፈልግና ሳይወድ በግድ ካላረዘምኩ ብሎ ለቅሶ መሳይ ዜማ ሲዜም ሰምቻለሁ። የእጅ አጣጣሉ እንደሌላው እያደረገ ትንሾቹ አይኖቹን ካላጉረጠረጥኩ እያለ የመድረክም ሰውም ህብረት ላይ እየተዝናናን ተመልክቻለሁ። ጥሩ ዘፋኝ ማለት ለእኔ የሚገባኝ በተፈጥሮው ሊራቅ የማይችል ከዚህም ሌላ ጆሮ የሚስቡ የተለያዩ ቅላጼዎች በመጠቀም ድምፁን ከአንዳች ዘዬ ማስኬድ የሚችል ነው። ሌላው ለምን አልመሰለም ካለ ከማይክራፎኑ ጋር እንዴት ትግል እንደሚገጥም ያውቃል። ጥሩ ዘፋኝ እንደ ዘፈኑ ምንነትና እንደ አድማጮቹ ምንነት ተገቢውን ዜማና ግጥም አቀናብሮ መልእክቱን ሳያንዛዛ መጥፎ ሳያለሳልስ ስም ተከሽኖ ያውላችሁ ይላል። ዘዴውም ራሱን መጥፎን የሚያስችለውና ከአድማጮች የስነው ብለው ከማጣጣም ጋር የሚያውቁት መሆን አለበት። ለሁሉም ነገር መሰረቱ ዜማ ነውና ለሙዚቃ የሚስማማ የልብ የደስታ የሚሰጥ ዜማ ቀደም ባለው ጊዜ በአንድ መድረክ አስተዋዋቂ የተጠቀመበትን አባባል እንዲህ ላይ ብንጠቅሰው መልካም ይመስለኛል። ሙዚቃ ሶስት የመደመጥ መንገድ አለው። አንደኛው ጆሮ አጠገብ ሲደርስ ከሩቅ ከሽፎ ይቀራል። ሁለተኛው በአንደኛው ጆሮ ገብቶ በሌላ ይወጣል። ሶስተኛው ግን በጆሮ ገብቶ ልብ ካነጠረው ደሞ ጋር ተዋህዶ በሰውነት ውስጥ የመግባት በስሜት መንጠሩ ይይዛል በማለት ገልጾታል። ጉዳዩን ተንትነን አድርገን እንመልከተው ብንል በሶስተኛ ደረጃ የተጠቀሰው ስሜት ወጥሮ የሚይዘው አይነት ሙዚቃ ያለ መሳሪያ እንኳን ዜማው ሲደመጥ ምን ያህል እንደሚያስደስት እናውቃለን። ሩቅ ሳንሄድ በጭራሽ ሙያው የማይመለከታቸው ሰዎች እንዴት ያ ዜማ ሊፈጥሩት ተስማማቸው? መፍረቂያው እኛኘ ከሆድ የምትበላ ዜማ የሚያፈልቅ ታክሲ ነጂ በዓመት አንድ ጊዜ ቢሆን ሊያጋጥም ይችላል። እንዲህ ያለው ሰው ስሜት ተውጦ ወደ ተሳፋሪው ፊቱን ሳይመለስ ፈዘዝ እንዳለ ሂሳቡን ቢቀበል አይገርምም። እንጉርጉሮ የሚወድ ልብሰ ሰፊ የሚያዘወትረው ጨርቅ ጋር በጨዋታ የያዘ ሲመስላችሁ ቢችል እንኳን ነጠላ እያቋጨ ዜማውን የሚያንቆራቁር ትዝብተኛ አጠገቡ ሳታልፉ ልብ በሉ። ባያችሁት ፍቅር ማሞካሸት፣ ልጃገረድ ከልብስ መስጫዋ ጋር እየተንጎራደደች ያልታሰበ ፈገግታ በሁለመናዋ ቢሰራጭ ዜማ የሚያስከትለው ተመስጦ ተወና አያስደንቅም። ዜማ ራሱ በተፈጥሮ የሚከሰትባቸው ቦታዎች፣ ሁኔታዎች አሉ። አሁን አንድ ሆስፒታል ላይ ተራ እየጠበቀ ወይም የአውቶቡስ ቲኬት ሊያስቆርጥ ተሰልፎ የሚንጎራደድ ነገር ውልም አይልበትም። ጸጉሩን ተስተካክሎ ሳይነሳ ማንም ሰው በውርርድ እንኳን ቢሆን ፏጭት ነገር ልንሞክር አይችልም። መንገዱ ሊሄዱ በወንዝ ዳር ጨርቅ ሲያንጠፈጥፉ ወይም የሚወዷትን በቀጠሮ ሲጠባበቁ ያኔ አንጎራጓሪ የሚል ነገር ይኖራል። ታዲያ በእንዲህ አይነቱ አጋጣሚ ከጥሩ ድምፅ ጋር ኮለል ያለ የሚወርድ ዜማ በሙዚቃ መሳሪያ ሳይታጀብ እንኳን ደስ ይላል። ካልታደሰ ድምፅ ያለ ልጓም የሚያንቋሽሽ ባለ ስልም የሚፈነጭ ዜማ ግን ባያደናቁርም ጆሮ ያማልላል። አንዳንዴ በጩኸት ያላነሰ ዘፈን ገና ሲጀመር በኋላ በድንገት እንደሚዘባረቅ የሊዮንቺን ጥሩምባ ሳይወርዱ ወደፊት ስማርጥ ምንም አይቀረውም። አንዳንድ ደግሞ በተለይ በካሴት መሸጫ ሱቆች በራፍ ለሚያልፉ ሰዎች አምባጓሮ በተነሳ ያክል የገላግሉኝ አይነት እሪታ እስኪመስል ድረስ ያላሰቡት ታክሲ ውስጥ በድንጋጤ ሊያስገባ ይችላል። እሪታ ይሁን ዜማ ምንም የማይለይ ድምፅ ከምን ሊመደብ እንደሚችል አላውቅም። ጆሮ እንዲህ አይነት ቆብ ቢቆጥረውም ኑሮ ቶሎ ሊያዘጉ የሚያበቁ ለዘፈን የሚያበቁ ድምፆች አሉ ብንል ከቶውን ማጋነን አይሆንብኝም። እኔ እንደሚመስለኝ ከሆነ የድምፅ አይነቱ ብዙ ነው። ሙዚቃ ስናስብ እንኳ የራሳችን ድምፅ ብንመረምር ቃናው ምን እንደሚመስል መገመት አንቸገርም። አንዳንዴ ድምፅ ከጎልዳፋነቱ ሊደመጥ ለንዴት፣ ለአንዳንዴ ደግሞ በጣም የመሳሰሉ የልምድና በልመና የተፈጠረ እስኪመስል አንዳች ቃና ይኖረዋል። በስራው ዓለም ለጥሩ መድረክ የተናገሩት የሚያበቃ ድምፅ እንደመኖሩ ተቀዛቅዞ የሚያንቀዣቅዥም ቢሆን በዘፈኑ መድረክ ሞልቷል። ይህን ለማረጋገጥ በየመጠጥ ቤቱ አካባቢ የሚሰሙትን መውሰድ ይበቃል። እነዚህ ዘፈኖች በቀጥታ ለማጣጣት ሲባሉ የተዘፈኑትን ነው የሚመስሉት። እይታቸው እንደሆነ መጠጥ አሳላፊዎችና ካሴቱ ሲጀመር ከአመጣጣቸው መንገድ በከበሮ አመታት እኩል እግራቸው እያራመዱ በትከሻቸው ነቅነቅ ከወገባቸው ሰበቅ ማለት ይጀምራሉ። ሚሪንዳ የያዘ ደንበኛ aperitif ሊመጣለት የሚችለው ያኔ ነው። እንደ አጋጣሚ የሚያወራርዱት ነገር ቢኖር ኮማሪዎችም የሆኑ ጠርሙስ መክፈቻው እያሽከረከሩ ይንጎራደዳሉ። የሚያጣጥሙ ዘፈኖች ከዚህ አልፈው ተርፈው በአስፋልት ውጭ ስበው ያስገባሉ። ፈጠን ፈጠን ያለ ከጣሪያ በላይ የሚጮኸው ዜማ መጠን ክው ክው የሚያደርግ አረማመድ ወደ መጠጡ ባንኮኒ የሚሮጥ ጠጪ ይታጣል ማለት ዘበት ነው። እዚህ ደረጃም ባይደርሱ እንደ ሙዚቃው አመጣጥ የድራፍቱን ብርጭቆ እያዟዟሩ ከራሳቸው ጋር የሚጫወቱ አይጠፉም። ይህን የመሰለው ትዝታና ትዕይንት ከዘፈኖቻችን ዜማ፣ ከድምፃውያን ጩኸትና ያልተመጠነ ፍጥነት የሚመነጭ ነው። በዘፈኖቻችን ላይ ሌላ የማየው ድክመት በአንድ አይነት ቅላጼ የሚሄዱ መሆናቸው ነው። ዜማው አንድ አይነት፣ ጥሩምባው አንድ አይነት፣ ታምቡሩም ከሁሉም በላይ ደግሞ ድምፁ በአንድ ላይ ዘለው የሚፈስ ድምፅ ከአንዳንዴ ከፍ አንዳንዴ ዝቅ፣ ረዘም አጠር፣ ሳብ ቆረጥ ለቀቅ እየተደረገ ስሜትን ካልኮረኮረ ንግግር እንጂ አንጀት ዜማ ይሆናል። እንዲህ አይነት ቃና ሳስበው ዜማም ሌላውም ቀርቶ ሌላውም እንቅልፍም አያስተኛም፣ ያቃዣል እንኳን ባይባል በንቃትና በሸለብታ መሰል አሰልቺ በሆነ እዚህም ይመጣል። በዚህ ባላነሰ ደረጃና መጠን ያስተዋልኩት ቅሪነት በሙዚቃ መሳሪያዎች ጩኸት የተዋጡ ዜማዎች መበራከታቸው ነው። ለምን እንደሆነ ባላቅም የሙዚቃ መሳሪያዎቻችን ከዜማው ይበልጥ እንዲጮሁ ይደረጋል። በበኩሌ እስካሁን በዘፈን ዓለም ሳያጋጠመኝ የቀረ ነገር ቢኖር በተፈጥሮ ድምፅ አንሶበት አልሰማ የተባለ ድምፃዊ ነው። ምናልባት ድምፁ ስላለ ብቻውን የምትገምቱት ዘፋኝ ቢኖር የመሪዎቹን ጩኸት በቅጡ ስላልተሰማ ይሆናልና ራሳችሁን በድጋሚ ከመሳሪያዎቻችሁ ጋር መጠበቅ ያስፈልጋል። ሙዚቃ የስፖርትን ያህልም ቢሆን አቅራቢዎችና አድማጮችን በጥራትና በወጥነት ሊያረካ መቻሉ እንዳለበትና እግረ መንገዱን የሚፈጥረው ስሜት ወጥነቱን ተከትሎ ቢሆን የመመረቂያም ቢሆን እንደሚገባው ተደጋግሞ የተባለ ጉዳይ ነው። ዘፋኝ የግድ ዜማ አፍላቂና ገጣሚ መሆን ባይኖርበትም ስለ ቅንብሩ በሳል ያለ ሀሳብ በመስጠትና አቀራረብን በመመንጠር የተፈላጊውን ደረጃ ማስገኘት እንዳለበት ሁሉ በአማጩም ወገን አጣጥሞ የማዳመጥና መልእክቱን በሚገባ የመገንዘብ ድርሻ ይጠበቅበታል። በተለይ የአድማጩ አስተውሎት ከዚህ የሚመነጨው አመለካከት የሙዚቃ ጥራትና ብቃት የመንገድ ከፋች ሊሆን እንደሚችል አያጠያይቅም። ሆኖም የሀገራችን ሙዚቃ አሁን ባለበት አጋጣሚ አዝጋሚ ደረጃ ሲታይ አንድ ታዛቢ እንዳስተዋለው የዘመናችን ወጣቶች በሙዚቃ ያላቸውን ጆሮ አንድ አይነት በሆነ ለሙዚቃ መሻሻል መንገድ በመክፈትና የጥሩ ቃና ፈር በማስያዝ ፈንታ ባለህበት ሂድ የሚያሰኝ ተደጋጋሚና ሰልቺ ዘፈን በከተማችን በብዛት እየታየ እንደሚሄድ አንጠራጠርም። ዘፈን ሲባል አንጋፋ እንደሆነ የኪነት ቅርንጫፎች ሰፋ ያለ መልእክት አይኑረው እንጂ ስሜትን የኮረኮረና እያዝናና አንዳችም ቁም ነገር እንዲያስተላልፍ ያሻል። ወይም ፍቅርን አስመልክቶ በሰዎች ሊደርስ የሚችሉ ማህበራዊ ጉዳዮችን ዳሰሳ በማድረግ ይኖርበታል። ሁልጊዜ እንዲህ ይሆናሉ ተብሎ ባይጠበቅም ለዛ ያለው ልብ የሚሰማ የግል ገጠመኝና ማህበራዊ ሁኔታዎችን የሚያስታውስ አንዳች ግሩም አባባል ግጥሙ ውስጥ እንዲፈነጥቅ ያስፈልጋል። አሁን በአካባቢያችን እንደምናየው ከሆነ ለዘፈኖቻችን የሚገጠሙ ግጥሞች በአንድ አቅጣጫ ብቻ የሚያተኩሩ ናቸው። ደጋግመን የምንሰማው ነገር የለመድነውን አበድኩልሽ ደግሞ ከነፍኩልሽ የሚለውን ነው። ለውጥ ብሎ የቀረበ ሲል ደግሞ ከነፍኩልሽ የሚለው ይተካል። በፍቅር አጋጣሚ ሲመጣ ወቅቱ ደርሶ ሲያልቅ በሁከት በውበት ወይም በዕድሜ ሳይመጣጠን ሲቀርና ወዳልታሰበ አቅጣጫ ሲመራ እንዴት ይደረጋል? ውጤቱስ ምን ይሆናል? የሚል አይነት አስተሳሰብ ለምን እንደማይዞርባቸው አይገባኝም። አንድ አጋጣሚ በአንድ ወቅት የተዘፈኑ በታቀዱ ስንኞች ናቸው። ትንሽ ይበቃልና ለፍቅር መፍረሻ ስርስሩን ካልካደ የገንዘብ ወጌሻ ብሎ ነበር። ደግሞ ሌላ ይዝፈን። ናፍቅሻለሁ መናፈቅም ሲያንሰኝ ውበትሽ ሲስመኝ ጠባይሽ ባይነክሰኝ ሲል ጽፏል።
የመጀመሪያዎቹ ስንኞች ቸል ልንለው የማይረባ በሕይወት ሀቅ ያሳዩናል። የሁለተኛው ደግሞ ውበትና ጠባይ ሲቃረኑ የሚያስከትሉት ክፉ ገጽታ የሚያመለክቱ ናቸው። ይህን ያነሳሁት ለየት ባለ ሀሳብ ዘፈን ብንሰማ ማለፊያ ነበር ለማለት ነው። ሁልጊዜ ናፍቆታችንን ሁልጊዜ ከዳሽኝ ከሆነ የፍቅር ጣዕሙ ላይ ምን ሊታወቅ ቻለ? መልካም ዓላማ ያለው ይዘት ቢኖረውስ ምን ላይ ነው? ጉዳቱስ? ለምሳሌ ፍቅር በጥሩ ትዳር ሲያከትም፣ በታማኝነት ሲጠናከር፣ አጉልና ቅናትና በከንቱ ሐሜት ሲያወግዝ፣ የባህል ምንነቱ ሲገለጽ፣ የውሸትና የስብከት ዋጋ ቢነሱት ሲነሳ ይህን በመሰለ መንገዱ ስንኞች መፍለቅ ምንጊዜም የሚጠበቁ ነገር ነው። ሆኖም አንዳንዶቹ ግጥሞች እንደዚህ ደረጃም ገና ሳይደርሱ እንዴት ፍሬ ሀሳብ ለመናገር ቃላቱን በአግባቡ ሲያሳዝኑ ማየታችን አልቀረም። እስቲ በእውነቱ ፍቅሬ ሆይ እኔ እወድሻለሁ በሐሴት አይደለም እንዲህም ምለው የሚል ግጥም እወድሻለሁ ከማለት ሌላ ምን ሊመነጭ ትላላችሁ? ለእኔ እንደሚገባኝ ቃላትን ያለ ምክንያት መደርደር ቀርቶ አንዱንም ቃል ቢሆን ያለ ምክንያት መደጋገም አያስፈልግም። ለቤት መምቻ ሲባል የሚያጋጥሙ ቃላትና ሀረጎች እንደ ልብ በየካሴቱ መጨፈር ከጀመሩ ግን ጊዜው ሩቅ አይደለም። በተለይም እኔ፣ እሷ፣ አንቺ የተሰኙትን ቃሎች ተውላጠ ስም ማስተማሪያ እስኪመስሉ ድረስ ችክ ይላሉ። ለምሳሌ ሊሄድ ነው ምናሌ ካሉ በኋላ ተሰቃየሁ እኔ ቢባል እኔን ፍለጋ መሆኑን በአንዴ ከመቃወም በላይ ስንኞቹን ፍዝ ያደርጋቸዋል። አንቺን በጣም ስወድሽ ቢባልም ሀረግ ለማሟላት መሆኑን ሲደበቅ አይገባም። በዚህ ምክንያት ብዙ አለ። ወርቅ ነው ትራሷ፣ ቆንጆ ልጅ ናት፣ እሷም ግሩም ናት፣ ውበቷ ታምራለች፣ ልጅቱ በዚህና ሲል ደግሞ ሸጋ ነው ከንፈርሽ፣ ያንቺ ምልክትሽ፣ ያንቺ ደግሞ ግብአትሽ እያሉ በሚመሰለች ከበሮና በሚያፈልቅ የክስታ ምት ሲያቋርጡ መታጀብ አለ። ታዲያ ይህን አልን እንጂ የግጥም ቤት መድፈሪያ ሆኖ በመፈለግ ብቻ ለብዙ ትዝብቶች ቋት የሚሆኑ ሌሎች ጉዳዮች መኖራቸውን አበክረን እናውቃለን። የወይን ሀረግ የሚመስል ቁመና ይዘሻል ሲል የፈለገ አንድ ድምፃዊ ሀረግ የሚለው ቃል ያለቀበትን ሆሄ በመመልከት ብቻ ረግረግ በሚል ቃል ከየትም ፈልጎ ብቻ መምቻ ማድረጉ አንድ ምሳሌ ነው። ወይን ረግረግ ላይ ለዘፈነ ሲባል ያበቅላል ማለት ምን ያህል መዘላበድ መሆኑን እንዲሁ ዝም ብሎ ማለፉ ይበጃል። ማጋነን አየሁብኝና ለምናልባቱ አንድ ቀን ጋራ ነው ቤትሽ፣ ደጋ ነው ቤትሽ፣ ጤፍ ምሳራትሽ የሚል አይነት ዘፈን ክረምቱ ግም ሲል እየዘገነነኝ የምሰማ ይመስለኛል። ግጥም ቤት ለመምታቱ እንዲበቃ ሲባል በጭራሽ የማይመስል ሀሳብ መልፈስፈሱ አንድ ነገር ነው። የሀገሪቱ እውነት አለማወቅ ግን ከዚህ የከፋ ሌላ ጉዳይ። ለአንድ አፍታ ዞር ብላችሁ የዘፋኞቻችንን ኃይል ብታገላብጡ የታዛቢ ያህል የሚያሰኝ ሁኔታ የባቡሩና የመኪናው መንገድ ልዩነት እንኳ ቅንጣት ያህል አልተስተዋለም። በበኩሌ በአንድ ዘፈን ላይ ለአንዴም ሁለቴም አድምጬ ባቡር ሂርና ይገባዋል ብዬ ለመወናበድ ጥቂት ቀርቶ ነበር። ሆኖም ስህተቱ የኔ አስተሳሰብ መስሎኝ አምኜ ለመቀበል ሲዳዳኝ ሐረር ሴቶች ማሽላ እንደማይጠብቁ ጭምር አብራርቶ አንድ ወዳጅ ስላስረዳኝ ባህሉን ሳይዛባ ደርሼበታለሁ። በዚህ አጋጣሚ ምስጋና ይድረሰው ላለሁ ባቡር አለቦታው መዋሉ ግን ድሮም እድለቢስ ነውና እምብዛም አያስገርመኝም። ወባ በጥሩምባ ያስለቅሳል ባልንበት ቀደም ባለው ዘመንም ቢሆን አሸባሪ ጩኸቱን አልቀነሰም ብሎ አስቸግሮ ስለነበር ለምሰማው ከተማ ሂርና በገጣሚ ጉልበት ቢጋባ አያስደንቀኝም። ያለፈው እንዳለፈ ትተን ለወደፊቱ ማሰብ ግን ግዴታችን ነው። ለምሳሌ ነገ አንዱ ተነስቶ ባቡር ገሰገሰ ገባ መተሐራ እዚያ ተቀምጬ ልቤ ካንቺ ጋር የሚለውን የድሮ ግጥም ሰምቶ በዚሁ አይነት ባቡር ገሰገሰ ገባ ሻሸመኔ ለበሽታዬ ላይ በዛ ሰመመኔ የሚል ግጥም የሀዲዱን በር ወደ ደቡብ ዝቅ እንዳያደርገው ብመኝም ብንመክርም መልእክቴን ይመስለኛል። በመጨረሻ ለግጥም ቤት መምቻነት የሚመቹ የከተማ ሰዎች አጥር ምጥን ያሉና ሎተሪ እስኪመስል የዕድል ቤት መደሪያ ያላቸው ማለታችን ነው። ስታስቲክስ የወጣላቸው ይመስላል። የቆንጆዎች ሀገር ለምን ይባሉ ብለን ጥቂት ብንወያይና ብንወድም አይከፋም ነበር። እንደኔ ቅንጽል አስተሳሰብ ውበት የሚሉት ነገር ከባህልና ከልማድ ከዕለት ተዕለት አኗኗርና በተፈጥሮ አቀራረብ ጋር የሚካሄድ ነው። እዚህ ስንደርስ ግን የውበት መለኪያው ምንድን ነው ብለን እንጠይቅ። መልክ፣ ቦታ፣ ሻሽ እስክንተሳሰር፣ ቡና ማፍላት፣ በቆሎ ቁርሻ መቆም፣ ቁመና፣ አንደበት ወይስ ምን? በየትኛውም እንደሆነ ከሰማኋቸው ዘፈኖች ታውቆኝ አያውቅም። የተወሰኑ ከተሞች ግን ተደጋግሞ ሲጠሩ ሰምቻለሁ። ሐረር፣ ደጀን። ሐረር በየተራ በተለይ ድሬ ለግጥም መምቻ አጠር ስለምትል በዘፈን ግጥም ዘመናዊ መከሯን አይታለች።
ጀጎል ሳይጨመርባት መቅረቱ ግን እድለኛ ያሰኛታል። በዚህ ሁሉ አባባል የጠቀስናቸው ከተሞች ውብ የለባቸውም አላልንም። ውበት በዛብን ተደጋገመን ቢሉ ግን ይገባቸዋል እንላለን። የዘፈን ግጥም ለሚጭር ብዕር ሁሉ አለኝ ሌላስ የለም ወይ ይላሉ ብንልም አንሳሳትም። እውነቱን ለመናገር የነገሩ ዋናው መነሻ የቤት መምቻ የሚሆን የከተማ ስም ከማተኮር የሚመጣ ነው። ታዲያ ባይሆን ኑሮማ እነ ደብረ ታቦር፣ ነቀምቴ፣ ወረኢሉ ለምን ግጥሞች ውስጥ አይጠቀሱም? ከደጀን ሳይርቁ ምጥ አለ፣ ሐረር አጠገብ ዲኬ አለ። ለምንስ እነሱን የዘፈን ግጥሞቻቸው ይቅርባቸው? መልሱን ለአድማጭ እተዋለሁ። አርባ ምንጭን የመሰለ ከተማ በጭር የሚያልቅ ቤት መምቻ በቀለ ስለማይገለጥ እንጂ እውነት ውበት ከዚያ ታቶ ይሆን? ለምሳሌ ፍቅሬ ሆይ አርባ ምንጭ ምን አለ ቶሎ ብትመጪ ከልቤ ትዝታ ሳትወጪ እንኳን ምነው አልተባለለት። የኢትዮጵያ ብሔር ብሔረሰቦች የተለያየ መልክና ባህላዊ ገጽታዎች የውቦች ሀገር ናት። በአንድነቷ ምንጊዜም የማደርጋት ታዲያ በዘፈኖቿ የሚደጋገሙ ግጥሞች ለምን እንዴት የታሰቡ ናቸው? እንዲያውም በዘልማድ ወይስ ለገበያ? በበኩል የሳስበው በሁሉም ምክንያት ሊሆን እንደሚችል ይመስለኛል። በዘልማድ ነገር የማስበው ለአሁኑ ትንታኔዎች እንዲህ ያለ ምክንያት አንዱን ያሌላውን ተከትሎ መሄድ ማለት ነው። በዘልማድ የሚደረግ ጉዳይ እንደ ልብስ ፋሽን በአንድ ወቅት እዚያም ብቅ ይላል፣ ተቀባይም በብዛት ይገኛል። በሁኔታው ተወዳጅ ይሆናል ማለት ግን አይደለም። አሁን በዘፈን ዓለም ልክ እንደ ካርታው ጆከር ለመሆን የተቃረቡት ከተሞች በተከታታይ ሁለት ካሴቶች ገና ብቅ ሲሉ በዝግ ጉባኤ ዘፋኞቹ በምክክር ያደረጉት ይመስላል። በሌሎች ላይ ሁሉ ሲጠሩ ይውላሉ። ሌላው ምክንያት ለገበያ ሲባል መሆኑንም አያጠያይቅም። ከአንዴም ሁለቴ ሶስቴ ከተሞች ብዙ ካሴቶች ተሽጠዋል። በንግዱ አካባቢ እንዲህ ቢሆን ይቀናኛል የሚባል ነገር አለ። እንደዚህ ያደርገህ ግጠምልኝ የሚልም አሰሪ ሊኖር ይችላል ቢባል እምብዛም አያስገርም። ለዚህ ብቻ ሳይሆን በሌሎች ሁኔታዎች ድግግሞሽ በአንድ ወቅት እያጎላ የሚመጣበት ጊዜ ነው። አንዷ ችምቧዊ ሲል ለመሆኑ ችምቧ የሚል ውሃ ወይስ ፍቅረኛ? ሌላው ኮለል በይ፣ አንዱ ደግሞ ቀጥሎ ሽር በይ፣ አንዱ ጠጋ ጠጋ ካለ ሌላ ያዝ ያዝ መጣና ገባ ገባ። በዚህ አይነት የሚመሳሰል መቀራረብ ቃና እዛው በገዛው ሲፈጠር ማየት የተለመደ ሆኗል። በዚህ ጋር ደግሞ ዜማውና የከበሮ ምት ተመሳሳይ ቢሆን ለጆሮ ምንኛ ይጎረብጣል። በዚህ አንጻር ለየት ያለ የራሳቸውን ወጥ አባባል ለማምጣት የሞከሩ ድምፃዊት ገጥመውኛል። በዚህ ረገድ ይህችን ይወዳል የሰውየው ልጅ ከማለት ወዲያ ምንም የተሻለ ምሳሌ ይኖራል አልልም። በዘፈን ዓለም ለሚወዳት ልጅ ይህን የመሰለ በፉከራ ያላነሰ ስንኝ የሚሰነዝር ገጣሚ ለምታኮርፍና ለምታበሳጭ ወጣት አጋጣሚው ተቆጥቶ ነው ሲባል ይሆናል። በዚህ ሲባል ብሎ ፈረንጆቹ thank you ብለው የሚሉትን በፈረንጆች ስለት አመሰግናለሁ ማለት ምን አመጣው? ሆኖም እዚህ ላይ የግጥሙን ጉዳይ ተመለከትኩ እንጂ የድምፃውያን ችሎታ አለማኳንሷ እንዲታወቅልኝና አለማኳንሰስ እንዲታወቅልኝ ከወትሮ ለየት ያለ ወጥ አቀራረብ ያለው ዘፈን በየሳምንቱ እየተቀረጹ ቢወጣ ደስ ይለኛል። መረኑን ለቆ እንደምን ዋላችሁ ወይስ ታዲያስ baby እስኪል ድረስ ለመስማት ግን የጆሮ ትዕግስት የሚኖረን አይመስለኝም። ዘፈንና በርዕስቱ ላይ አፍ ላይ ቀለል የሚልና ቅልጭልጭ ያለ እንደመረጥኩት ሲገባ ይዘቱ ጭራሽ ድፍንፍን ብሎ ከሆነ መላእክት የሚባልም ነገር አይኖረውም። አሁን በእያንዳንዱ ዘፈን ዝም ብሎ ሲጮህ ብቻ ነው የሚሰማው ሲባል ለጆሮ እንግዳ የሆኑ ቃላት ውስጡ የሚሰነዘሩት ጊዜ አይታጣም። የግጥሙ ጉዳይ ካሁኑ ካልታሰበበት ፈረንጆች አይሉት ኢትዮጵያዊ መላቅጡ የጠፋ ሁኔታ እየደረሰ ለማለት ያክል ነው። እንደሚታወቀው ዘመነኛ ከሚባሉ አነጋገሮች መካከል ጥቂቶችን እንጥቀስ ብንል አለ አይደል፣ ማውረድ፣ መተላለፍ የመሳሰሉትን እንገኛለን። አሁን እነዚህ በጊታር ታጅበው ብቅ ሲሉ የማን ያለ ሊባል ነው። አንድ ሌላ ነገር እንጨምር። የሆነ ነገር ይችን እንትን ሲባል እንሰማለን። የሆነ መነጽር ገብቼ፣ የሆነ ምን በልቼ፣ ይችን በየመንገዱ ብቻ ሳይሆን የሆነ ሰውዬ ከማለት በስተቀር የትምህርት ቤታችን ርዕሰ መምህር ስም ከማያሳውቁ ተማሪዎች ሰምተናል። ታዲያ በምናስበው አትበሉ። የመዝናኛ ርዕስትና ግጥም የታጣ ዕለት የሆነች ጉብል አፍቅሬ፣ የሆነ ወጣት ወድጄ፣ ታክሲ ሲያልፍ ወድጄ የሚል አይነት ዘፈን ነው። አንድ ቀን ካሴት ላይ ፍጥጥ ብዬ ቢቀርብስ ማለት ይደረሳል። ቀደም ባለው ጊዜ አንድ የመድረክ አስተዋዋቂ አንድ መግቢያ አድርጎ የሚከተሉትን ስንኞች በቃሉ ተናግሮ ነበር። ወንድ ልጅ እንደ ሴት አለቀሰ አትበሉ፣ ፍቅር ይዞ አይመርጥም እኩል ነው ለሁሉም። እንዲህ አይነት ፍቅር እንዴት ይድናል? ሰው አንጀቱን አኝኮ ጨረሰው። ይህን ብሎ እንዳበቃም እንኳን ሲያዝን ሲያለቅስም የሚያምርበት አንድ ዕውቅ ዘፋኝ ግጥሞችን እያንቆረቆረ ተጫውቷል። ይህን የመሳሰሉት ማንሳቴ አንጀትን አንጀት አኝኮ የሚለው ዘይቤያዊ አባባል ሊያስኬድ እንደሚችል ለማመልከት ነው። ገጣሚው በዚህ ሐረግ የተጠቀመው የስቃዩን ደረጃ ለማጉላት ሲሆን ተደራራቢ ችግሮችን ቋንቋ በለመደው መንገድ አሳይቶበታል። በዚህ አንጻር ለቋንቋው ምቹ ባልሆነ መንገድ ዘይቤው እየተበላሸ ሲገጥም ደጋግመን ሰምተናል። ለቤት መምቻነት ብቻ የታሰቡ ቃላት ሲባዝኑ የኔው ነሽ ብለሽ እንደገና የሰው ሰው የሚሉ ራሳቸውን የተቃረኑ ግጥሞች በየመጠጥ ቤቱ ቀኑን ሙሉ ሲዘፈኑ ሰምተናል። ከዚያ አልፎ ተርፎ የሰዎችን በየአውቶቡስ ቤት አዛውንቶች ምነው እቴ ኤጭ እያሰኙ የሚመጡትን ሎሚ በንዴት የሚያስወረውሩ ብዙ ግጥሞች ከስብስብ ከሚሉ ዜማዎች ጋር አዳምጠናል። ለብዙ ዘፋኞች እንደ አዝማች ወይም መንደርደሪያ ሆነው የቆዩ አያሌ ቃላት መኖራቸውን እናውቃለን። ሆድዬ፣ ጎብልዬ፣ ወለላዬ፣ የኔ አካል፣ የኔ ዓለም፣ ሸግዬ፣ ውብና ፍቅርዬና ሌሎችም። በእኔ ግምት እነዚህን የመሳሰሉት እዚህ ያልጠቀስኳቸው ቃላት ለመንደርደሪያነት በቂ ናቸው። ለእኔ እንደሚያስገባኝ ብርቱካኔ ተብሎ ከተዘፈነ መንደርን እየተባለ በግድ መቀጠል የለበትም። ልቤ ልቤ ነጣ ከተባለስ ናፍቆቴ ናፈቀሽ፣ ነፍሴ ነፍሷ ጠፋ የሚል አባባል በግድ መፍጠር የለበትም። ጉዳዩ ብዙ ይጻፋል። ጽሑፌን ለመደምደም በዜማ ግጥም ቅንብራቸውን ከማደንቃቸው መካከል ሁለቱም ማለትም ቴዎድሮስ ታደሰ የሚጫወተውን እምዬ ኢትዮጵያ የተሰኘውን የጥላሁን ገሰሰን የ13 ወር ጸጋ በአርአያነት ባነሳቸውስ ደስ ይለኛል። እምዬ ኢትዮጵያ ዜማውና ግጥሙ ሆድ ይበላል። ማለትም ለእናት ሀገር መቆጨትን፣ ብልጽግናን፣ ሰላም መመኘትን በጥሩ ሁኔታ ያስተጋባል። የዘፈነው የኢትዮጵያ ሕዝብ አንድነት የሚመኝ መሆኑ ገና ከዜማው ሲጀምር ያስታውቃል። የወንዶችና ሸንተረሮች የኢትዮጵያ ምንነት በአጠቃላይ የበላነውን እሸትና የተቆራጨንበት ጀረት ሳይቀር ብሩህ በሆነ ሁኔታ ተገልጿል። ይመስክር አካሌ የተወለድኩበት ግጥም የኢትዮጵያነት ሲገለጽ እንዲህ ነው። ውለታሽ አለብኝ። ይህ ደግሞ ይበልጥ ግጥም እንዲህ ያሰኛል። ክፉም አልሰማ ክፉም አላይበት ማለት ደግሞ ፊት ለፊትም የመናገር አይነት ባይሆን ጠላቴን እቋቋመዋለሁ፣ ኢትዮጵያዊነቴን አረጋግጣለሁ ማለት ይመስለኛል እና በአራት ነጥብ አነጋገር አደንቀዋለሁ። ሌላው የጥላሁን ገሰሰን የ13 ወር ጸጋ ነው። ከማደንቃቸው መካከል ልመርጥ ያልኩት እዚህ ላይ በእውነቱ አልፈጅም። የዘፈን ግጥም በጥሩ ሙዚቃዊ ቅንብር ጋር ጥሩ ግጥም ሊሆን የሰማሁት በዚሁ ነው። ዜማው ገና ከሩቅ ስሙኝ ስሙኝ እያለ ይጣራል። ቅንብሩ ከማዜሙ በላይ መተባበሩና የተቀባዮቹ ለሁሉ ነገር መስማማት ሲያሳጅቡ የሚሰጡት ለዘብ ያለ ድምቀት ባጭሩ ደስ ይለኛል። የግጥሞቹ አካሄድ ኢትዮጵያዊ ባህልን በማህበሩ ፍቅርን ለወገን አለኝታነት እንዲሁም የአባቶቻችን ቅርስና ለወኔም ቢሆን አልበገር ባይነት የሚያሳይ በሆኑ ከነዜማው ብነቀብርሽ ደስ ይለኛል። Comment፣ share፣ subscribe አድርጉኝ። አመሰግናለሁ።